የምታውቀው ሰው ወደ እሱ ስትቀርብ ተቀይሮ ሌላ ሰው ከሆነ በህልም የተደበቀ ባህሪ፣ በህልም አባትህ እንጀራ የሚበላ የሚጠጣ ነገር የሚያበላ የሚመግብህ የሚጠብቅ ከሆነ ሰላምና ጸጋ ይብዛላችሁ የባሮክ ሚዲያ ቤተሰቦች፣ ያላችሁበት ስፍራ ሰላም ብያችኋለሁ። በህልም እንግዳ የሆነ ሰው ካየ ወይም የምታውቀው ሰው ወደ እሱ ስትቀርብ ተቀይሮ ሌላ ሰው ከሆነ በህልም የተደበቀ ባህሪ ወይም በሂደት የሚገለጥ የማታውቀው እንግዳ ጸባይ እንደሚገለጥበት የሚያመላክት ነው። በህልም አባትህ እንጀራ የሚበላ የሚጠጣ ነገር የሚያበላ የሚመግብህ የሚጠብቅ ከሆነ እግዚአብሔርን ያመላክታል። ምክንያቱም መጽሐፍ ሲናገር አባትነት ከሚሰየምለት በአብ ፊት እንበረከካለሁ ይላል። አባት እግዚአብሔር እንደሆነና መንፈሳዊ አባት እንደሚሰጥ ቃል የሚያስታጥቅ እረኛ የሆነ እግዚአብሔር መንፈሳዊ አባት እንደሚሰጥ የሚያመላክት ነው። Comment ላይ ባስቀመጣችሁት ህልም መሰረት አስተላልፋለሁ። ጋድ አናኒሳ፣ ጋድ አናኒሳ፣ የቤተሰቦቼ ቤት ሲቃጠል አየሁ። የዚህ ፍቺ ቤተሰቦችሽን ትዕግስት አስጨራሽ ወይም በጣም የተማረሩበት ነገር እንዳለ የሚያሳይ ነው። @ቤርቤር ፒዲ፣ እኔ በህልሜ የሞተ ዘመድ አያለሁ እናም በጣም ፈራለው፣ ጸልይልኝ። እሺ እህቴ ጸልይልሻለሁ። በህልም የሞተ ሰው ማየት መንፈስ አሰራር እንደሆነ መገንዘብ አለብሽ። ለዚህ የሚያስፈልገው መጸለይና መጸለይ ብቻ ነው። የሞት መንፈስ ስለሆነ ማለት ነው። ይህ መንፈስ ያ የሞተው ሰው በህይወት እያለ ከእሱ ጋር ያለሽን ህብረት የሚያመላክት ነው። እሱ ደግሞ ከሞተ በኋላ የምታይ ከሆነ ይህንን መንፈስ የሞት መንፈስ በጸሎት ማባረር ያስፈልጋል። እግዚአብሔር እንዲህ አይነት ህልም ሲያሳይ የጥንቃቄ መልእክት ነው። ምክንያቱም መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ጠላትም መጥቶ በተኙበት ጊዜ ዘርን ዘራ ይላል። @ይታይ ሽቱ። ሌላው ደግሞ ባንክ ቤት ብር አስቀምጣለሁ። ሌሎች ሰዎች በጣም በመገረም ያዩኛል። እኔ ብቻዬን ብዙ ብር የማስቀምጠው፣ ሌሎቹ ያላቸውን ትንሽዬ ብር ወጪ ያደርጋሉ። የዚህ ፍቺ ገንዘብን በአግባቡ እንደምትጠቀሚና የማከማቸት አቅም እንዳለሽ የሚያሳይ ነው። ሁለተኛ ደግሞ ከመንፈሳዊ በረከት ጋር ይገናኛል። በዚህ በተገለጠው ዓለም ላይ በምትሰሪው በምታደርጊው ነገር ጥንቃቄና ያለመባከንሽን ያሳያል። እዛ ጥቂት የሚያወጡት ሰዎች አንቺን ማየት ማለት ብዙ ሰው እንደ አንቺ መሆን እንደሚፈልግ እንደሚመኙ ያመላክታል። @ሩሃማ ተባረክ ወንድሜ። ብዙ ጊዜ በህልሜ ተራራ ላይ ሆኜ ከተራራው በታች የማይገመት ከልክ ያለፈ ገደል አያለው እና ምንድን ነው? ይህ ማለት ከፍ ያለ የህይወት ምዕራፍ ላይ እንዳለሽ እና ገደሉ ደግሞ ያንቺን ስጋት ያሳያል። ማለትም ያለሽን ነገር ላለማጣት የፍርሃት ስጋትን ያመላክታል። እንዳትፈሪ በእግዚአብሔር ታምነሽ ቀጥይ። እግዚአብሔር ይህንን ሲያሳይሽ በእግዚአብሔር እንድትታመኝና ያለሽን ነገር እንዳታጪ ጥንቃቄ እንድታደርጊ ከእግዚአብሔር ጋር እንድትጠነቀቂ ያሳይሻል። ገደል ማየት ስጋትና ፍርሃትን በልብሽ ያለውን ያለሽን ነገር እንዳታጪ መላክት ስለሆነ። @ሰብለ መለሰ በህልሜ እባብ ስገድል ነው ማየው። እናቴ ብዙ ጊዜ ሊያጠቃት ሲመጣ እኔ ገላለሁ፣ ነብርም እንደዛው። ሁሌም ደግሞ ከግቢያችን ኋላ ነው የማየው። እባብ ማየት የመንፈስ አሰራር ነው። ማለትም በእናትሽ ላይ እየተደረገባት ያለ ሟርት እንዳለና መጥፎ የአንደበት ቃል እንደሆነ በእሷ ላይ እየወጣ እንደሆነ የሚያመላክት ነው። እባብ መግደልሽ እናትሽን እንዳያጠቃ በጸሎት የምታደርጊውን ትጋት ያሳያል። ለቤተሰቦችሽ ለእናትሽ የምትጸልዪው ጸሎት፣ የአንቺ ጸሎት፣ የአንቺ መኖር እናትሽን ከጠላት ወይንም ከጨለማ ከሟርት አሰራር እንደዳነች እንዳመለጠች የሚያሳይ ነው። እየተደረገ ያለ በእናትሽ ላይ ከእናንተ ግቢ ኋላ እንደሆነና ይህንን ነገር በጸሎት ማፍረስ እንዳለብሽ እግዚአብሔር አምላክ ምንጩን ኬት እየተነሳ እንደሆነ የሚያሳይ ነው። እግዚአብሔር ገልጦልሻል። ስለዚህ መጸለይና መጸለይ ያስፈልጋል። በሁለተኛ ነገሥት ምዕራፍ 2 ቁጥር 19 ላይ ኤልሳ ጨውን ውሃ ወዳለበት ምንጭ በተነና እግዚአብሔር እንዲህ ይላል፣ ከዚህ በኋላ ሞትና ጭንገፋ አይሆንም አለ። ይህ ማለት ምንድን ነው? ከተማይቱ ላይ የሚያስቸግር እርግማን፣ ጭንገፋ ነበር። አሁን ይህ የሚያሳየው እግዚአብሔር ምንጩ የቱ ጋር እንዳለ መላክት ነውና አንዳንድ ጊዜ ጠላት የሚያደርገውን ነገር በህልም ስናይ በተገለጠው ዓለም መጸለይና ማፍረስ ያስፈልጋል። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ለሌሎችም share አድርጉ፣ ቤተሰብ ሁኑ። Like እና comment ማድረጋችሁ አትርሱ። Subscribe እያደረጋችሁ የደውል ምልክቷን በመጫኑን አትርሱ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ተባረኩልኝ።